ሰላም ጤና ስጥልኝ። የተወደዳችሁና የተከበራችሁ ክቡራትና ክቡራን አድማጭ ተመልካቾች በያላችሁበት የዓለም ጥግ ሁሉ ሰላምታ ይድረሳችሁ። አድማጮቻችን፣ ተመልካቾቻችን አንዳንድ ጉዳዮችን ለማንሳት ነው ብቅ ያልኩት። በተለይ በአሁኑ ሰዓት በሀገራችን ኢትዮጵያ አማራ ክልል ላይ እየተከናወነ ያለው ጦርነትን ተመልክቶ ሰሞኑን እንደምታውቁት በኦሮሚያ ክልል ለዘመናት ከመንግስት ጋር ሲዋጉ የነበሩት ከወያኔ ዘመነ መንግስት ጀምሮ በትጥቅ ትግል ጫካ ገብቶ ሲታገሉ የነበሩት የሸኔ አባላቶች ኦነግ ሳይሆኑ በሸኔ ስም የሚጠሩ እነ ሽመልስ አብዲሳ በሸኔ ስም ያደራጃቸው ሰራዊት የሰላም ስምምነትን ፈጽሞ እየገባ ነው የሚል ድራማዎች እየተሰሩ ይገኛሉ። አይተናልም። የዚህ ድራማ ዋና ዓላማው በአማራ ክልል ውስጥ የተጀመረው ጦርነት በአጭር ጊዜ ውስጥ ይጠናቀቃል ተብሎ ነበር የታሰበው። አሁን እንደምንመለከተው የአማራ ክልሉ ጦርነት 21 ወራትን አስቆጥሯል። ከጥንስሱ ጀምረን ስንቆጥረው ማለት ነው። መድፎችና ታንኮች የፈነዱበትን ግን ስንቆጥር ከዛ በታች ነው። ከጥንስሱ ጀምረን የጦርነት አዝማሚያ መልክና አቅጣጫ ከተያዘበት ጊዜ ጀምረን ስንቆጥረው 21 ወር አስቆጥሯል። ቀላል ጊዜ አይደለም። በዚህ በ21 ወር ጊዜ ውስጥ በርካታ መስዋዕትነት ተከፍሏል። ከዛም ከዚህም ከታጠቁት ሰራዊት ውጪ ሲቪሊያኖች በርካታ መስዋዕትነትን ከፍሏል አማራ በመሆናቸው። ምናልባትም የፋኖ ኃይሎችን እናስደነግጣለን፣ ማህበረሰቡም ከፋኖ ላይ እጁን እንዲያነሳ ፍርሃት በውስጡ እንዲያድር እናደርጋለን በሚል የከባድ መሳሪያ ሽብር፣ የድሮን ሽብር በአማራ ሕዝብ ላይ ተፈጽሟል። የ83 ዓመተ ምህረት አዛውንት እናቶች ሳይቀሩ ተገሏል። መኖሪያ ቤታቸው ወድሟል። በርካቶች ገበያ ላይ፣ ቤተክርስቲያን ላይ ተመቷል። ይሄ ነው ብለን መዘርዘር በማንችልበት ሰዓት ላይ ነው የምንገኘው። በርካታ ድርጊቶች ተፈጽሟል አማራ ክልል ላይ። እንግዲህ ኦሮሚያ ክልል ውስጥ የሚገኙት አባገዳዎች፣ የሀገር ሽማግሌዎች፣ ባለንብረቶች፣ ታዋቂ ሰዎች ይህንን የኦሮሞ ነጻነት ግንባር እንዲመለስና ከነሱ ጋር አባር ተባባሪ ሆኖ ወደ አማራ ክልል እንዲዘምት በርካታ ጊዜ ጥሪዎች ሲቀርቡ ነበር። አንዳንድ የኦሮሞ ነፃ አውጪ ግንባር የሆኑት ደግሞ ራሳችን የቻለ ትግል አቅጣጫ አለን፣ የወጣንበት ጥያቄ አለ፣ የራሳችንን የቤት ስራ ትተን እንዴት መንግስትን ደግፈን ከሌላው ማህበረሰብ ጋር ተዋግተን መንግስትን አሁን ስልጣን ላይ እንዲቆይ እናደርጋለን የሚሉት በርካቶች ተቃራኒ የሆነ negative እና positive ንግግሮች ይስተዋላሉ፣ ይሰማሉ። አሁን እንግዲህ ሰሞኑን ሽመልስ አብዲሳ ሰምታችሁ ከሆነ ሸኔ ይደግፈናል፣ ይረዳናል ከኛ ጋር የሚል ነው። እነሱ አሁን እያሉ ያሉት የኦሮሞ ሕዝብ ሰላም ስለሚፈልግ በጡቶቻችን ባሉትና በሞቱት ሰዎች አደራ ብለናቸዋል። ልጆቻችን ከሆናችሁ በጠባችሁት ጡት ይዘናቸዋል። በእናታችሁ በአባታችሁ ባሉትም በሞቱትም ተማጽነናቸዋል። ግቡ ተብለን ነው የገባን፣ ህዝባችን ሰላም ስለሚፈልግ ነው እያሉ ያሉ። የህዝቡ ጥያቄ ትክክል ነው። ህዝቡ ልጆቹን እንደ በሮች ጠምዶ ባዶ ፈረስ ጎትቶ በሮችን ባዶ አድርጎ በሰው ላይ ጠምዶ ቀንበር በተደጋጋሚ ሰላማዊ ሰልፎች አድርጓል። ሸዋ ቀጠና በተለይ ኦሮሚያ አንዳንድ ቦታዎች ላይ የደም ጎርፍ የፈሰሰባት አገር ሆናለች። የኦሮሞ ህዝብ ይሄን ያውቃል። ይሄንን ላለማየትና በዚህ ላለመቀጠል ሰላም ምርጫችን ነው ያለበት ሁኔታ ነው ያለው። የኦሮሞ ህዝብ እየሄደበት ያለው አካሄድና አመራሮቹ እየሄዱበት ያለው አካሄድ ደግሞ ፍየል ወዲህ ቅዝምዝም ወዲያ እንደተባለው የተለያየ ነው። አሁን ይህ ሰራዊት የገባው ከትንሽ ሳምንታት በኋላ ሌላ ፕሮፓጋንዳ ይቀርብለታል፣ ሌላ አጀንዳ ይቀርብለታል።
አንዳንድ ነገሮችን እያስጎበኙ ይገኛሉ። አዲስ አበባ ውስጥ አሁን ወስዶ የኦሮሞ መንግስት የኢትዮጵያ መንግስት አይደለም፣ የኦሮሞ መንግስት የሰራውን ኑና ተመልከቱ። ከዚህ በፊት ይሄ አልነበረም። ወያኔ ይሄንን አልሰራም። ደርግ ይሄንን አልሰራም። ብልጽግና ነው ይሄንን የሰራ። ተመልከቱ፣ የኦሮሞ መንግስት ነው ይሄንን የሰራ። ይሄንን እዩ። ወደፊት ደግሞ ከእናንተ ጋር ከዚህ በላይ ለመስራት እንፈልጋለን። ይሄንን እያስጎበኙ ነው። ከዛ በኋላ ይሄ መንግስት የኦሮሞ መንግስት ነው። ጽንፈኛ ይሄንን የኦሮሞን መንግስት ጥሎ እንደ ትላንትና እጅህን እና ጡትህን ሊቆርጥ ባራ ሊያደርግ ዘምቶብናል። ስለዚህ ከኛ ጎን ተሰልፋችሁ ይሄንን ኃይል እንምታና ኦሮሚያን አገር እናድርጋት። ይሄ ኃይል ከተደመሰሰ አማራ የሚባል ነገር አይኖርም። ኦሮሚያ የምትል አገር ትሆናለች። ትግራይ ራሱን ችሎ ሀገረ ትግራይ ይሆናል። በዚህ አይነት መልኩ እንቀጥላለን ነው ጨዋታው። ይሄ የማይቀር ጉዳይ ነው። ይሄንን ለማንሳት የፈለግኩበት ዋናው ትልቁ ምክንያት ዋና ነጥብ ስላለኝ ነው። ይሄ ማንም ሰው የሚያውቀው ጉዳይ ነው። ሳይተኛ ያለመ ጉዳይ ነው። ነገ ጠዋት ከመከላከያ ሰራዊት ጋር ተሰልፎ አማራ ላይ ይተኩሳሉ። አሁን ለሰላም ብለን ህዝባችን አደራ ብሎን ለህዝባችን ስንል ነው ለሰላም ብለን የገባ ነው ያሉት። ነገ ጠዋት ግንባር ታገኛላችሁ። ይማረካሉ። የሚማረኩትም የሚሰጡትንም መልስ እያንዳንዳችን የምንሰማው ጉዳይ ነው። ነገ ጠዋት ሲማረክ ጫካ ገብቶ መዋጋት ሰልችቶን ገብተን ነበር። ከገባንም በኋላ ደግሞ በዚህ አይነት መልክ ወደ ግንባር እንድንገባ አደረጉን። በዚህ ምክንያት ተማርከናል። በፍላጎት አይደለም ተገደን ነው ይልሃል። ይሄ የምርኮኛ ባህሪና የምርኮኛ ጸባይ ነው። ወደ ዋና ነጥቤ ሲመጣ እንግዲህ በራሱ ፕሮግራም እና በራሱ ፖለቲካ ጫካ ገብቶ እየታገልኩለት ያለው ህዝብ አለ፣ ይሄንን ህዝብ ነፃ አወጣለሁ ያለው ኃይልና ቡድን በተለያየ ፖለቲካና ፕሮፓጋንዳ ተሸውዶ ትጥቁን እስከነ ትጥቁ ገብቶ ለሌላ ተልኮ ተሰልፎ የእነ ሽመልስ አብዲሳንና አብይ አህመድን ወንበር ሲያስጠብቅ፣ በአማራ ህዝብ ላይ ተኩሶ ሲያስጠብቅ፣ አማራ ውስጥ ተወልደህ ያደግከው ሚሊሻ ሞንካ አድማ ብተና ፖሊስ፣ የሰራዊቱ መሪ ጀነራሎች ምንድን ነው የሚሰማችሁ? እንደው ትንሽ የተሰማችሁን ነገር እንደው comment ብታረጉልን፣ ወይም ወዳጅ የነሱ ወዳጅ ዘመድ የሆናችሁት ወይም እንደነሱ ማሰብ እንችላለን የምትሉት፣ በጣም ትልቅ ትልቅ ጥያቄ የሆነብኝ አንዱ ይሄ ነው። ከዚህ በፊት እነ አባዱላ ገመዳ በሽምግልና መልክ ኦነግ ጋር ተልኮ ነፍጠኛ ሊወረን ነው፣ ለ150 ዓመት የታገልንለትን ስልጣን ሊቀሙን ነው፣ ከእኛ ጋር ተሰለፉና እኛ ላይ መተኮስ ትታችሁ ኑ ነፍጠኛን እናጥፋ። ብዙ ጊዜ ተለምኗል። ኦነግ ፍቃደኛ አልሆነም። የራሳችን የቤት ስራ አለን፣ የራሳችን ፕሮጀክት አለን። ያንን ፕሮጀክት ነው የምናከናውነው እንጂ እናንተ ጋር መተን ተለጥፈን ከእናንተ ጋር አንዋጋም ነው ያለው። አሁን ምን እንደተገኘ አናውቅም። እነዚህ ሰዎች በፊትም አብሮ ሲሰሩ የነበሩት የሚታረደውን እያረዱ የሚዘረፈውን እየዘረፉ ሸኔ በሚል ስም በኦነግ ስር እያሳበቡ የሚፈልጉትን ድርጊት አድርጎ በእነሱ ስም እየነገዱ የኖሩ ናቸው የሚሉት ደግሞ በጃል መሮ የሚመራው ኦነግ ይሄንን እያጋለጠ ይገኛል። ግራም ነፈሰ ቀኝ በርካታ ኃይል አሁን እየተመለሰ ነው። ይሄ ኃይል ትጥቅ አይፈታም። የተወሰነ orientation እና ስልጠና ይሰጣቸዋል። ምናልባት እነሱ የወሰዱት ስልጠና አሁን ካለው የመከላከያ ፕሮጀክት ጋር የተለያየ ስለሆነ ያንን ስልጠና ያደርጋሉ። የአማራ ክልሉ ጦርነትም ከአቅም በላይ ስለሆነ ይሄንን ሰራዊት ከመከላከያ ጋር ቀላቅሎ ወደ አማራ ክልል ያዘምታሉ። ይሄንን የተመለከተ የአድማ ብተናና ሚሊሻ ፖሊስ ምንድን ነው የሚሰማህ? እነዚህ ሰዎች የራሳቸውን ዓላማ ትቶ ኦሮሞን ነፃ እናወጣለን ብሎ የጀመሩትን ትቶ አብይ አህመድም ኦሮሞ ነው፣ ሽመልስ አብዲሳም ኦሮሞ ነው። ስልጣኑ ስልጣናችን ነው፣ ስልጣናችንን መጠበቅ አለብን፣ ስልጣናችን ከእጃችን አይወጣ ብሎ ከጫካ ገብቶ ወደ ሌላ ግንባር ለመግባት ሲዘጋጁ አማራ ክልል ውስጥ ተወልደ ያደግከው አማራ አማራ ላይ የምትተኩሰው አድማ በታኝና ፖሊስ ሚሊሻ ያንተ ነገር አንተን የያዘ በሽታ ነው። እኔ ግራ ይገባኝ። የታመምኮ ህመም ዶክተር የማያውቅ ጸበል የማይፈውስ ህመም መሆኑን ነው የተረዳውብህ። አረ ጎበዝ፣ እነዚህ ሰዎች መሪጌታ ጋር ውሰዷቸው፣ ጸበል ይረጩ። አእምሯቸው ተነክቶ ከሆነ ደግሞ ከአማኑኤል መድኃኒት አምጡላቸው። በትክክል ታሟል፣ ተመርዟል። እነዚህ ሰዎች መቼ ነው አማራ መሆናቸውን የሚያውቁት? ወለጋ ላይ ምንድን ነው እየተደረገ ያለው ዛሬ? አማራ የተባለ ጥሩ ዱላ እንዳይዝ ላስቲክ እያቃጠሉ በላስቲክ ላያቸው ላይ እያንጠባጠቡ ይገኛሉ። ፔስታል ሰውነታቸው ላይ አማራ ስለሆኑ ብቻ። አማራ አንገቱን ቀና እንዳያደርግና በክልሉ ውስጥም ከክልሉ ውጭም ተጽዕኖ እንዳይፈጥር እየተደረገ ይገኛል። ትጥቅ ፍታ ተብሎ ከዚህ በፊት ራስን ጠብቅበት ተብሎ የተፈቀደለትን መሳሪያ አያስፈልግም፣ አስፈላጊ አይደለም ብሎ ትጥቁን እያስፈቱት ይገኛሉ። ደግሞ በጣም የሚገርማችሁ ምርታቸው የዘሩት እህል በሚደርስበት ሰዓት ነው ወከባ የሚፈታው። አብዛኛው ገበሬዎች ዛሬ የሚያጭዱትን እህሎቻቸውን ትቶ መሳሪያቸውን ይዘው ጫካ ገብቷል። ሕፃናትና ሴቶች ደግሞ ባሎቻቸውንና መሳሪያቸውን ካላመጣችሁ እስረኛ ናቸው ብሎ እየተሰቃዩ ይገኛሉ። እየተደፈሩ ነው እናቶች። እኔ ለማንሳት የፈለግኩት ትልቁ ነጥብ አንዱ ይሄ ነው። በተለይ አማራ ክልል ላይ ያለመግባባት፣ አድማ ብተናና ፖሊስ ሚሊሻ ያለመግባባት፣ ጀነራል ነው የምንላቸው፣ ኮሎኔል ነው የምንላቸው ተወልዶ ያደጉበትን ሰፈር ነው አሁን እያዋጉ ያሉት፣ ዋጋ እየከፈሉ ያሉት። ተው፣ የነሱ ተከድኖ ይብሰል። እኔን ያሳዘነኝ ሚሊሻና አድማ ብተና መሰረተ ቢስ ለሆነ ጦርነት ከወንድሙ ጋር እየተታኮሰ ለሚሞት አማራ መሆኑን እንዴት ማረጋገጥ አቃተው? እንዴት አልገባውም? እስኪ በጆሮ ንገሩት የምታውቁት ዘመድ አዝማድ ካለ። በ social media ላይም ፕሮግራሙን የምትከታተሉት የሚሊሻና የአድማ ብተና የፖሊስ ዘመድ ያላችሁ አማራ ነህ በሉት፣ ቀስ በሉና በጆሮ ማንነቱን ንገሩት። እውነቴን ነው የምላችሁ። አድማጮቻችን፣ ተመልካቾቻችን እንግዲህ በተመሳሳይ ፕሮግራም እና መርሃ ግብር እንገናኛለን። ለጊዜው ይሄ ይበቃናል። ቀላል ነገርም እንዳልሆነም ልታውቁት ያስፈልጋል። እስኪ እየደወላችሁ አማራ ነህ በሉት፣ ቀስ በሉና የሚሰማ ከሆነ። ሰላም ሁኑልኝ። ሰላም ቆዩ።